ካፌ ውስጥ ገብተን የኪሳችንን አመል በመረዳት ሻይ ካዘዝን በኋላ ሂሳቡ ሲመጣ 6000፣ 7000 ሲያልፍም እስከ ሚሊየን ቢመጣ ምን ይሰማችኋል? በዛሬው ፕሮግራማችን ከምናውቀው የዘውትር ሻይ ወጣ ብለን ዓለማችን ላይ ያለውን ውዱን ሻይ እናያለን። ተከታተሉ። ከምግብ ጋር እየማግን ወይም ያለ ምግብ አብዛኞቻችን ሳንጠጣ መዋል ከማንችላቸው ነገሮች አንዱ ነው ሻይ። ታዲያ ዛሬ ላነሳላችሁ ያሰብኩት የሻይ አይነት በየዕለቱ የምንጠቀማቸው በየሰዓቱ የምንጠጣውን ሳይሆን ከአንድ luxury ከሚባል መኪና በላይ ብሎም ከግራም ወርቅ በላይ ተፈላጊነትና ውድነት ያላቸውን የሻይ አይነቶች ነው። እስቲ አንድ ላይ እንመልከት። የመጀመሪያው የምንጠቅሰው እና መዳረሻችን የሚሆነው ከወደ ቻይና አቅንተን Wuyi Mountain የሚባሉ ወይም ተራራዎች፣ የቻይና ተራራዎችን እንጠቅሳለን። እነዚህ ተራራዎች አሁን ለምናነሳቸው ሻዮች፣ ውዱ ለሚባለው ሻይ ምንጭ ተደርገው የሚቆጠሩ ናቸው። ዳ ሆንግ ፓኦ ለተባለ የሻይ ምንጭ ይሉታል በእነሱ accent፣ በእነሱ አነጋገር። ይህንን ሻይ እነሱ ሲጠቅሱት ያው ልክ እንደ ተራ ሻይ አይደለም፣ እንደ ተራ መጠጥ የምንወስደው ነገር ሳይሆን እንደ ሀገር ሀብት የሚታይ ነው። ትክክለኞቹ ዛፎች በጣም ብዙ ዘመናትን ያስቆጠሩና ቅጠሎቻቸውም በ single ኪሎግራም እስከ 1.2 ሚሊዮን ዶላር የሚሸጡ ናቸው ማለት ነው። አስቡት ምን ያህል በጣም ውድ የሆነ የሻይ ቅጠል እንደሆነ ማለት ነው። ይሄ ዳሆንግ ፓው የሚባለው ሻይ ለዘመናት በድሮ ታሪክ ብናይ በቻይና ለመሳፍንትና ለውጭ ዲፕሎማቶች የሚቀመጥ ነበረ። ለተለየ ሰው ብቻ የሚሰጥ ነበረ። ቅጠሎቹን ለመሰብሰብም skill ያላቸው ሰዎች ተራሮችን፣ ገደሎችን መውጣት የሚችሉ፣ ምክንያቱም ወደዛ አካባቢ ወደ ተራሮች ስለሆነ የሚገኘው እንዳነሳ ነው፣ እነሱ ላይ ወጥቶ መሰብሰብ የሚችሉ የሰው ኃይልም የሚያስፈልግ ነው ማለት ነው። ታዲያ እነሱ እንደሚሉት ይህንን ነገር ያው ትውፊት አላቸው ወይም ከትውልድ ወደ ትውልድ ሲቀባበሉ የመጡት የቅጠሉን አቆላል ስርዓት አላቸው። ከዛ በኋላ እንግዲህ ታሪክን እንደመጠጣት ነው ይሉታል ዳሆንግ ፓኦ የተባለውን ሻይ መጠጣት ማለት ነው። ሁለተኛ የምናነሳው ትንሽ አስገራሚ ነው። የሁለተኛው ይህ ሻይ Panda Dung Tea ይባላል፣ ወይም የፓንዳ የፍግ ሻይ ማለት ነው። ፓንዳ የሚባል እንስሳ አለ፣ ሁላችንም እንደምታውቁት ወይም እዚህ ምስል ላይ እንደምታዩት ፓንዳ የሚባል እንስሳ አለ። ታዲያ ያ ፓንዶ ትላልቅ ፓንዶች የሚጥሉት ወይም ከነሱ የተጸዳዱትን ፍግ በመያዝ ያንን የሻይ ቅጠሉን የሚያሳድግልን ዛፍ በእነሱ ፍግ ነው ማለት ነው የሚያድገው። ታዲያ ምን ይታመናል? እሱ ፍግ ውስጡ በጣም ለሻይ ቅጠሉ በጣም ጥሩ የሚሆን ጥሩ መዓዛ የሚሰጠውን nutrient ኦች ይይዟል ተብሎ ይታመናል እና በዛ የሚያድጉ የሻይ ቅጠል አይነቶች በጣም ውድ ነው ማለት ነው። በኪሎ እስከ 70,000 ዶላር ይሸጣል ማለት ነው። ይሄም ታዲያ ያው እንደምናስበው ከፍጉ ጋር በተያያዘ መዓዛው እንደዛ አይደለም። ከዛ በተቃራኒ በጣም አሪፍ የሆነ ጠረን የሚሰጥ ለልዩ ሰዎች የሚቀርብ ነው ማለት ነው ይሄ ነገር። ሌላው ወደ ህንድ እንሂድ እና ህንድም አካባቢ ያው ከጥንታዊነታቸው አንጻር እነዚህ አይነት ነገሮች የሚያዘወትሩ ሀገሮች ናቸው። ቻይናን አነሳን፣ ህንድን እናነሳለን። በጣም organic ከሚባሉ የሻይ ቅጠሎች የሚገኙበት ነው። ለምሳሌ በዌስት ቤንጋል ኢንዲያ ውስጥ እነዚህ አይነት ውድ የሻይ አይነቶች አሉ። ይሄ ለየት የሚያደርገው በኢንዲያ ያለው በሙሉ ጨረቃ ጊዜ ነው ቅጠሉ ራሱ የሚሰበሰበው። እነሱ የሚያምኑት እምነት አለ። በሙሉ ጨረቃ ጊዜ መሰብሰብ፣ በአመት ሁለቴ ነው የሚሰበሰበው እና ይህንን ማድረግ የተለየ ነገር የሻይ ቅጠሉ ላይ አሪፍ እንዲሆን ያድርገዋል ብለው ይታመንበታል። እናም silver የሆነ ነገር ወይም ግራጫ የሆነ ነገር አለው ቅጠሉ፣ እንደ ጸጉር ነገር አለው ከላይ እና ለዛ ነው silver ነገር፣ silver tea ይሉታል። እና በሙሉ ጨረቃ የሚቆረጠው ይሄ የህንድ ሻይ ቅጠል በጣም ተወዳጅና በጣም በውድ ዋጋ የሚሸጥ ነው ማለት ነው። እስከ 400 ዶላር አካባቢ ይሸጣል ማለት ነው ይሄ የሻይ ቅጠል። ሌላው እንደምናውቀው ሻይን ከሚያከብሩ ሀገሮችና በጣም የሻይ ceremony ልክ እንደኛ ሀገር የቡና ከአቦል እስከ በረካ እንደምንለው በጃፓን ሀገር በጣም ሻይ ስነ ስርዓት ያለው ነገር ነው፣ ወይም በጣም ተከብሮ የሚጠጣ ነገር ነው ተሰብስበው ማለት ነው። ጊዮኮርኮ ይሉታል በጃፓንኛ። ይሄ በጃፓን የሚመረት ሻይ ሲሆን ከመሰብሰቡ ከ20 ወይም ከ30 ቀን በፊት የሻይ ቅጠሉ ያለው ማሳው 90% ያህል የፀሐይ ብርሃን እንዳያገኝ ይሸፈናል። ይህንን የሚያደርጉት ለምንድን ነው? እጽዋቶቹ በዛ ሰዓት የፀሐይ ብርሃን ልክ ሲነፈጉ ክሎሮፊል የሚባል ነገር አለ እጽዋቶች ላይ። ክሎሮፊል ማለት አረንጓዴ የሆነ pigment ነው። ምንድነው ስራው? የፀሐይን ብርሃን መሰብሰብ ነው። ስለዚህ እጽዋቶቹ የፀሐይ ብርሃን በሚያጥርበት ጊዜ ወይም በጣም በሚሸፈኑበት ጊዜ ያለችዋን የፀሐይ ጭላንጭል ብርሃኗን ለማግኘት ተጨማሪ ክሎሮፊል ወይም ይሄ green pigment የምንለውን ያመርታሉ ማለት ነው። በዛ ሰዓት ተጨማሪ ሌላ amino acid የሚያመርታሉ፣ የፕሮቲን block የሆነው ማለት ነው። ለመስራት የሚያገለግለው amino acid የሚባለው አለ። እሱን ሲያመርቱ በጣም ቅጠሉ ወይም ያ የሻይ ቅጠል በጣም ጥሩ የሆነ፣ ከመራራነት ይልቅ አሪፍ flavor ያለው፣ fragrance ያለው እየሆነ ይመጣል ማለት ነው። ስለዚህ ይሄ ሌላ በጃፓን ያለ በጣም ውድ የሻይ ቅጠል ነው። ከ300 እስከ 650 ዶላር ይሸጣል። ይሄ የመጨረሻው ያው እንግዲህ ይህ እንኳን ወደ ሰው ሰራሽ ነው፣ ወደ እንግሊዝ አካባቢ ነው። በ2005 ዓመተ ምህረት በእንግሊዝ ታዋቂ የሆነው የ PG Tips brand የሻይ ቅጠል አምራች በ75ኛ ዓመት anniversary ውን ምክንያት በማድረግ የ bag ኡ የሚነከር አለ አይደል የሻይ ቅጠሉ፣ እሱን ወይም bag ኡን 280 diamond የተለበጠ የሻይ ማሸጊያ አድርጎ ነበር የሸጠው። ያው ይሄ diamond ኡ ነው ወጪ ያወጣው እንጂ የሻይ ቅጠሉ አይደለም። ይህንን የሚያደርገው ለህፃናት፣ በልብ ህመም ቀዶ ጥገና ለሚያደርጉ ህፃናት እንደ charity ተደርጎ እዛ ፕሮግራም ላይ የተሸጠ ነበረ። እናም ይሄ በጣም ውዱ ተደርጎ እስከ 15,000 ዶላር በወቅቱ በ2005 በ European አቆጣጠር ማለት ነው የተሸጠ ነበር ማለት ነው። በአጭሩ እንግዲህ እነዚህ በጣም ለየት ያሉና እዛ የመሄድ እድል ያጋጠማቸው ሰዎች ያው ቀምሰውትም በጣም ያደነቁት ለየት ያለ flavor ያላቸው ሻዮች የተባሉት ናቸው ማለት ነው። የዛሬው ፕሮግራም ይህን ይመስላል። አስተያየት ካላችሁ comment section ላይ አሳውቁኝ። ፕሮግራሙ ከወደዳችሁ like፣ share፣ subscribe ማድረግ እንዳይረሳ። ቴዲ ነበርኩ። ቻው።